بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ ወንድሞችና እህቶች ባረከላሁ ፊኩም። ያው ዛሬ በዚህ ደርሳችን ላይ የምንጀምረው መንዙማ للإمام عبد الرحمن بن ناصر السعدي رحمه الله تعالى ይሆናል። ይህ መንዙማ የተለያዩ ርዕሶችን በውስጡ ያካተተ ነው። እንግዲህ ዒልምን በግጥም መልኩ ለኡማው ማቅረብ በጣም ረጅም ጊዜ ያስቆጠረ ሲሆን ዑለማዎች ለተማሪ እንዲጠቅም አዳማጭም እንዲጠቀምበት እንደዚሁም መሐፈዝ የሚፈልግ የሆነ ሰው መልእክቶችን በአጭሩ መረዳት የሚፈልግ የሆነ ሰው ቀላል እንዲሆንለት ይህንን የግጥም ስርዓት ለዕልም ኽድሚያ ተጠቅመውበታል ማለት ነው። እንግዲህ በመሰረቱ የሚታወቀው ዕልም በአብዛኛው በስድ ንባብ ነው። ነገር ግን አንዳንድ ጊዜ ዑለማዎች እነዚህንን የግጥም ስልት ዕልምን ለማስተማር በወሳኢልነት ይጠቀሙበታል ማለት ነው። ይህ እንግዲህ ሰዎች ግጥምን ለተለያየ አላህ ለማይወዳቸው ነገሮች ከሚጠቀሙበት መንገድ ለየት ያለ ነው ማለት ነው። መንዙማ ሲባል ብዙ ጊዜ በሀገራችን ላይ የሚታወቀው መንዙማ ሰዎች የተለያየ ውዳሴዎችን ለመጠቀም ወይም ለመግለጽ የሚጠቀሙባቸው መሆናቸውን ነው። ከዛም አልፈው አህለል ቢድዕ በተለያዩ መዋሊዶች ላይ እነዚህን ግጥሞች የሚጠቀሙ ከመሆናቸው የተነሳ መንዙማ የሚለው ስም የተሰጠበት በሀገራችን ላይ ወይም መጠሪያ ሆኖ እየተጠቀሙበት ያለው ሌሎች ነው። እኛም ስንሰማ መንዙማ የሚለውን የምናውቀው በሌላ መንገድ ነው ማለት ነው። እዚህ ላይ ግን ልናውቅ የሚገባን ነገር ያው አረብኛ ቃል ነው መንዙማ የሚለው። መንዙማ ማለት ያው ግጥም ነው። ግጥምን ለመግለጽ የሚጠቀሙበት ነው፣ ነዝም ነው ማለት ነው። ቃላቶችን አሰካክቶ በግጥም መልኩ ማስቀመጥ ነው። ከመሆኑም ጋር ግን እንዳልነው በተለምዶ ሰዎች ቢድዓቸውን ለማስፋፋት የተለያዩ ድንበር ያለፉ የሆኑ ሙገሳዎችና ውዳሴዎችን ለመጠቀም ተጠቅመውበታል። እኛም በዛ ደረጃ ስለምናውቀው ማለት ነው። ከዛ ደግሞ ትንሽ ሻል ብለናል የሚሉት ደግሞ የተለያዩ አናሺዶችን ትንሽ ከጉሉው ነፃ ይላል የሚል አመለካከት ያላቸው ሰዎች የተጠቀሙበት ነው። ያም ሆነ ይህ እኛ ይህንን መንዙማ ዑለማዎቹ ባስቀመጡት መሰረት እንጠቀምበታለን። ነሺዳ የሚለው ነገር ለኛ እስላማዊ የሆነ ተግባር እንዳልሆነ እናውቃለን። ስለዚህም ከነሺዳ ነፃ የሆነ በአረቦች ዘንድ የሚታወቅ የነበረው አንድ ቀሳኢድ የሚባል አለ። እንደዚሁም ነሺድ ያደርጋሉ። ከመሆኑም ጋር ግን እስላማዊ ተብሎ የሚታወቅ አይደለም ማለት ነው።
ወደዚህ ስንመለስ ይህ መንዙማ ታላቅ የሆነውን እስላማዊ ዒልም ሸሪዓን ለመኻደም ዑለማዎች በተለያየ ዘመንና ጊዜ ተጠቅመውበታል ማለት ነው። ከነዛ መካከል እንግዲህ ኋላ ላይ በዘመናችን ከነበሩት ዑለማዎች መካከል ወይም በዚህ ክፍለ ዘመን ውስጥ ከነበሩ ዑለማዎች መካከል አንደኛው የሆኑት ሸኽ አብዱራህማን ኢማም ዓብዱራህማን ናስር ሰዕዲ ረሒመሁላሁ ተዓላ ያስቀመጡትን ዛሬ የምንመለከተው ይሆናል ማለት ነው። ኪታቡ ወይም መንዙማው መንሀጅ አልሐቅ የሚል ይሆናል። በዚህ ርዕስ ላይ የተጠቀሱ በርከት ያሉ ግጥሞች አሉ። ወደ 65 አካባቢ የሚሆኑ ዕልም ሸሪዓን የሚያስተላልፉ ናቸው። ኢንሻአላህ በዚህ መልእክት ላይ የተላለፈውን ሸኹ ያስቀመጡትን ነጥብ በነጥብ ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ያግራልንና የሚጨርሱት ያደርገን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. يقول الشيخ عبد الرحمن بن ناصر السعدي رحمه الله تعالى في كتابه منهج الحق في العقيدة والأخلاق: فيا سائلا عن منهج الحق يبتغي سلوك طريق القوم حقا ويسعد، تأمل هداك الله ما قد نظمته، تأمل من قد كان للحق يقصد. نقر بأن الله لا رب غيره، إله على العرش العظيم ممجد، ونشهد أن الله معبودنا الذي نخصصه بالحب ذلا ونفرد، فلله كل الحمد والمجد والثناء، فمن أجل ذا كل إلى الله يقصد. تسبحه الأملاك والأرض والسماء، وكل جميع الخلق حقا وتحمد. تنزه عن ند وكفء مماثل، وعن وصف ذي النقصان جل الموحد. ونثبت أخبار الصفات جميعها، ونبرأ من تأويل من كان يجحد. فليس يطيق العقل كنه صفاته، فسلم لما قال الرسول محمد.
نعم. እንግዲህ ባረከላሁ ፊኩም በዚህ ነዝም ላይ አንዳንድ ወሳኝ የሆኑ ነጥቦችን ከሸኽ አብዱረዛቅ እብን አብዱልሙሕሲን አልዓባድ አልበድር አንዳንድ ተዓሊቆችን እንመለከታለን ኢንሻአላህ። በተለየ መልኩ ግጥሙ ላይ ትኩረት እያደረግን ማለት ነው። قال الشيخ رحمه الله تعالى في منظومته المنهج الحق: فيا سائلا عن منهج الحق يبتغي سلوك طريق القوم حقا ويسعد. ሸኹ رحمه الله تعالى በዚህ ግጥማቸው ላይ የጀመሩት በጥሪ ነው። فيا سائلا عن منهج الحق يبتغي፣ አንተ ጠያቂ የሆንክ ሆይ ይላል። عن منهج الحق يبتغي፣ عن منهج الحق ከእውነተኛ የሆነ ትክክለኛ የሆነውን መንሃጅ ለማወቅ የምትጠይቅ የሆንክ ሆይ፣ يبتغي سلوك طريق القوم፣ ይህ ጥያቄህ ደግሞ ፍላጎትህ የሆነው ማለት ነው። የምትጠይቀው ፈልገህ سلوك طريق القوم የሰዎችን መንገድ ለመከተልና ለመጓዝ ማለት ነው። ሐቀን በእውነቱ ማለት ነው። ጥያቄህም የምትጠይቀው ጥያቄ ለምንድን ነው? ልትከተል የማንን የነዛን ሰዎች አልቀውም ያላቸው እዚህ ቦታ ላይ አህለል ሐቅ የሐቅ ሰዎችን መንገድ ማለት ነው። ያ ጥያቄ ደግሞ ለመከተል የምትፈልገው ደግሞ በዝም ብሎ ሳይሆን ሐቀን በእውነት የሆነ ማለት ነው። ወየስዓዱ በዚህም ውጤታማ እድለኛ ለመሆን ማለት ነው። ሸኹ ረሒመሁላሁ ተዓላ በዚህ ንግግራቸው ጠቅለል ያሉ ወሳኝ የሆኑ ነገሮችን አንስተዋል ማለት ነው። ከነዛ መካከል ተስሒሑ ንያ ፊ ሱአል፣ አንድ ሰው ጥያቄ በሚጠይቅበት ሰዓት ንያውን ማስተካከል በጣም ወሳኝነት እንዳለው ነው። ይኸውም ንያውን ማስተካከሉ ለብዙ ነገር ይጠቅመዋል። አንደኛ በጠየቀው ጥያቄ ተጠቃሚ ይሆናል። ሁለተኛ ይህ ሰው ጥያቄውን በሚጠይቅበት ጊዜ ንያውን ካስተካከለ አላህ ስብሓንሁ ወተዓላ ይህንን በጠየቀው ጥያቄ አጅር ያገኝበታል። እንደገና ደግሞ በዛ እውቀትም ተጠቃሚ ይሆናል እስከ መጨረሻው ማለት ነው። አላህ ስብሓንሁ ወተዓላ ያገራለታል፣ አጅር ያገኝበታል። ነገር ግን ለዩልኝ ለይስሙልኝ ከሆነ እውቀትን የራሱን ችሎታ ለሰዎች ለማሳየት ወይም ደግሞ ሰውን ለመፈታተን ከሆነ ግን በጥያቄው እሱም ተጠቃሚ አይሆንም፣ እንዲያውም ከተጠያቂነት አይድንም ማለት ነው። ለዚህ ነው ሼኽ አብድረዛቅ አልበድር ምን ይላሉ? ወፊ ሃዛ تصحيح النية في السؤال وهو أمر تمس الحاجة إليه فمن الناس من لا يوفق لصلاح النية في سؤاله። ከሰዎች መካከል አሉ አንዳንድ ሰዎች ጥያቄ ይጠይቃሉ፣ ነገር ግን ንያቸው ሳይስተካከል ጥያቄን ይጠይቃሉ። በዛ መሰረት ከከሳሪዎች ይሆናሉ ማለት ነው። ወሰላሑሃ አን የንዊየ السائل بسؤاله رفع الجهل። በመጀመሪያ ደረጃ አንድ ሰው ጥያቄ በሚጠይቅበት ሰዓት ንያው በምን አይነት መልኩ ነው መስተካከል የሚገባው ስንል የሚጠይቀው ጥያቄ አለማወቅን ከላዩ ላይ ለማስወገድ፣ ጅህልናን ለማስወገድ፣ የማያውቀው ነገር አለ፣ ያንን የማያውቀውን ነገር ለማወቅ፣ እንደዚሁም እሱ ያላወቀውን ሌሎቹም የማያውቁ ሊኖሩ ስለሚችሉ ለሱም ሆነ ለሌሎቹ እንዲገለጽ፣ ከዛም አልፎ ያንን ያወቀውን ነገር ወደ ተግባር ለመቀየር ወደ ጌታው ለመቃረብ ንያ አድርጎ ነው ጥያቄውን መጠየቅ ያለበት፣ ሲራጥ አልሙስተቂምን ለመመራት ማለት ነው። ታዲያ ይህ ጥያቄ ደግሞ በተለየ መልኩ عن منهج الحق ስለ እውነተኛ ትክክለኛ የሆነ መንሃጅ ሲሆን ይሄ መንሃጅ الحق የሚባለው ምንድነው? هو الطريق البين الواضح ግልጽ የሆነ የተብራራ የሆነ መንገድን ማለት ነው። هو السبيل الذي ينبغي أن يسلكه المسلم። المنهج الحق ማለት ማንኛውም ሙስሊም የሆነ ሰው ሊጓዝ የሚገባው ሊከተለው የሚገባው መንገድ ነው እሱ። والطريق التي يمضي عليها في عقيدته وعبادته وخلقه ሰውየው በአምልኮቱ በዓቂዳው እንደዚሁም በስነ ምግባሩ ሊከተለው የሚገባው የሆነ መንገድ እሱ ነው አልመንሃጅ الحق የሚባለው ማለት ነው። ስለዚህ ይህንን ትክክለኛውን መንገድ ተከትሎ በጥያቄው መንሃጅ الحቅን አውቆ ሊከተል ማለት ነው። የብተጊ ስሉከ ጠሪቅ አልቀውሚ ሐቀን ወየስዓዱ። እብን አልቀይም ረሒመሁላሁ ተዓላ ምን ይላሉ? ፈሃሁና አምራኒ ጠሪቀቱን ወጋያ። አንድ ሰው በህይወቱ ላይ ሊጓዝ የሚገባው መንገድ አለ። በዛ መንገድ ላይ ሲጓዝ ደግሞ ግቡ ምንድነው፣ የት ለመድረስ ነው የሚፈልገው የሚለውን ማወቅ ይጠበቅበታል ማለት ነው። ጠሪቃው ምንድነው? እሱ አልሂዳያ ነው። ቀጥተኛውን መንገድ ተመርቶ በትክክለኛው መንገድ መጓዝ ነው። ጋያው ደግሞ ምንድነው? እሱ አሰዓደቱ ወልፈላህ፣ ደስተኛ መሆን፣ እድለኛ መሆን፣ ከሚፈራው ተጠብቆ የሚፈልገውን ማግኘት በዱንያም በአኺራም ማለት ነው። ፈመን ለም የስሉክ ሃዚህ الطريقة ለም የስል ኢላ ሃዚህ الغاية። ስለዚህ አንድ ሰው ጋያው ሰዓዳ ከሆነ በዱንያ ላይ ደስተኛ ሊሆን፣ አኺራ ላይ ከጀሃነም ተጠብቆ ጀነትን ለማግኘት ዓላማው አድርጎ የተነሳ የሆነ ሰው የሂዳያን መንገድ መከተል አለበት ማለት ነው። ከዛ በኋላ ያንን የሂዳያ መንገድ ሲከተል ያንን ግብ ያገኘዋል። ስለዚህ ኢብኑል ቀይም ረሒመሁላሁ ተዓላ ምን አሉ? ሂዳያውን ያልተከተለ የሆነ ሰው ጋያው ላይ ሊደርስ አይችልም ማለት ነው። ግቡን መድረስ የሚችለው ትክክለኛውን መንገድ ይዞ ሲጓዝ ነው ማለት ነው። ያ ደግሞ ምንድነው? እሱ ወሁወ ጠሪቁል ቀውም የሰዎቹ መንገድ ነው ማለት ነው። የሰዎቹን መንገድ ሲከተል ነው። ጠሪቅ አልቀውም ማለት ምንድነው? እሱ አይ الطريق المستقيم الذي لا اعوجاج فيه ምንም ጥመት የሌለው መወላገድ የሌለው ቀጥ ያለ መንገድ። كما قال رسول الله صلى الله عليه وسلم تركتكم على البيضاء ليلها كنهارها لا يزيغ عنها إلا هالك። በቀጥተኛ መንገድ ብርሃናማ በሆነ መንገድ ላይ ነው የተውኳችሁ። ያንን መንገድ ስቶ ወደ ሌላ መንገድ የሚጓዝ የለም ራሱን ለጥፋት የዳረገ ሲሆን እንጂ ማለት ነው። ይሄ ደግሞ የማ መንገድ ነው? የነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም የሰሓባዎች መንገድ። ፈዓለይኩም ቢሱነቲ ወሱነቲ الخلفاء الراشدين ባሉት መሰረት የነቢዩ ሰለላሁ ዐለይሂ ወሰለምና የሰሓባዎች መንገድ ነው። ይሄ ነው ጠሪቅ አልቀውም የተባለው ማለት ነው። ጠሪቅ አልቀውም የማን ነው? የነቢዩ ሰለላሁ ዐለይሂ ወሰለምና የሰሓባዎች መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንዳሉት فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ እንዳሉት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው وستفترق هذه الأمة إلى 73 فرقة كلها في النار إلا واحدة፣ ሁሉም ቡድን ወደ ጀሃነም ይገባል። ካፊር ነው አይደለም ሌላ ርዕስ ነው። አንዳንድ የቡድናዊ አመለካከት ያላቸው ሰዎች ይህ ሐዲስ ሲነገር ሰዎችን ታከፍራላችሁ ይላሉ። እኛ ካፊር ይሁኑ አይሁኑ እሱ ሌላ ርዕስ ነው። እንደ ስራቸው እንደ እምነታቸው ካፊር የሚሆኑ ቡድኖች አሉ። እንደዚሁም ሙብተዲዕ የሚሆኑ ቡድኖች አሉ። ግልጽ ነው እሱ። ከመሆኑም ጋር كلها في النار ያለው ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። كلها في النار إلا واحدة፣ አንዷ ብቻ ስትቀር። قيل من هم يا رسول الله፣ ማነች እሷ ያቺ አንዷ የተባለችው ነፃ የምትወጣው ሲባል الذين هم على مثل ما أنا عليه اليوم وأصحابي፣ እኔ ዛሬ ያለሁበትን እንዲሁም ሰሓባዎች ያሉበትን መንገድ የሚጓዙ ናቸው። ይህ ነው ጠሪቅ አልቀውም ማለት። ስለዚህ ያንን ሂዳያ መንገድ የሚጠይቅ የሆነ ሰው፣ ትክክለኛውን መንሃጅ የሚጠይቅ የሆነ ሰው ጠሪቅ አልቀውም የተባለው ምንድነው? ጠሪቅ ነቢይ ሰለላሁ ዐለይሂ ወሰለም ወሰሓባ፣ የነቢዩ ሰለላሁ ዐለይሂ ወሰለምና የሰሓባዎች መንገድ ነው። የተሟላ ላ ዑጃጀ ፊህ፣ መጣመም የሌለበት፣ መወላገድ የሌለበት፣ ሀዋ ያልገባበት፣ ሊላሂ ተዓላ ተብሎ የተሰራ ዐላ መንሀጅ ረሱል፣ በነቢዩ ሰለላሁ ዐለይሂ ወሰለም መንሃጅ ላይ የተዘረጋና የተኬደበት የሆነ መንገድ ነው። ምንም አይነት አፍካር ያልገባበት፣ እንደዚሁም ፍልስፍና ያልገባበት፣ ታዊል ተሕሪፍ ያልገባበት ንጹህ የሆነ መንገድ መንሃጅ القውም የሚባለው እሱ ነው። ይሄ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ወስያ ያደረጉት መንገድ ነው። ሰሐባዎችም ታቢዕዮችም ይህንኑ መንገድ ነው አደራ ያሉት ማለት ነው። መን ካነ ሙስተነን ፈልየስተን ቢመን ቀድ ማት ፈኢነ الحي لا تؤمن عليه الفتنة። ሱናን መንገድ አርጎ መከተል የፈለገ የሆነ ሰው፣ አርአያ ማድረግ የፈለገ ሰው የሞቱትን አርአያ ያድርግ። ማን ያለው? አብዱላህ ብን መስዑድ ረዲየላሁ ዐንሁ። እሱ በሚናገርበት ዘመን የሞቱት የተባሉት እነማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለምና ሰሐባዎቻቸው ናቸው ማለት ነው። ስለዚህ ያንን መንገድ ይከተል ነው። አለበለዚያ ግን ሌላን መንገድ የሚከተል የሆነ ሰው ይሄንን መንገድ ጠሪቅ አልቀውም የሚለውን ሊያገኘው አይችልም ማለት ነው። የተሳሳተ መንገድ ነው ይዞ ሊጓዝ የሚችለው። እንደዚሁም ሌሎቹም ከሰሐባዎች የተገኘው ከነ ሑዘይፈት ብን አልየማን ረዲየላሁ ዐንሁ፣ ከነ አብዱላህ ብን መስዑድ ረዲየላሁ ዐንሁ፣ አብዱላህ ብን ዓባስ፣ ሌሎቹም የተገኘው ይሄ ነው ማለት ነው። اتبعوا ولا تبتدعوا فقد كفيتم፣ ተከተሉ፣ አዲስን መንገድ አታምጡ፣ ተብቃቅታችኋል። اتبعوا ولا تبتدعوا فقد كفيتم፣ ተብቃቅታችኋል። እነዛ ቀደምቶቹ ለእናንተ ምንም የተውላችሁ እድል የለም ከመከተል ውጪ ማለት ነው። ስለዚህ አንድ ሰው መከተል የፈለገ የሆነ ሰው የሱናን መንገድ ይዞ ነው የሚከተለው ማለት ነው። አብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይላሉ? ኩሉ ቢድዓትን ضላላ ወኢን ረአሃ الناس ሐሰነ፣ ሰዎች መልካም ናት ብለው ቢያስቧት እንኳን ቢድዓ ብሎ መልካም የለም ጥመት እንጂ ነው የሚሉት ማለት ነው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም እና የሰሐባዎችን መንገድ መከተል ይሄ ነው ጠሪቅ አልቀውም የተባለው ማለት ነው። ኢማሙ አልአውዛዒ ረሒመሁላሁ ተዓላ ምን ይላሉ? اصبر نفسك على السنة وقف حيث وقف القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم። اصبر نفسك على السنة፣ ነፍስህን በሱና ላይ አስታግሳት። ይሄ ነው ጠሪቅ አልቀውም የሚባለው ማለት ነው። በሱና ላይ ነፍስህን አስታግሳት፣ በዛ ላይ ያዛት፣ ራስህን በሱና ላይ ቀጥ አድርግ። ወቂፍ ሐይث ወቀፈ القውም ሰዎቹ የቆሙበት ቦታ ላይ ቁም። ወቁል ቢማ ቃሉ የተናገሩትን ተናገር። ወኩፍ ዐማ ከፉ ዐንሁ እነሱ ካቆሙት ነገር ወይም ከታቀቡት ነገር ታቀብ፣ ካቆሙት ነገር አቁም። ወስሉክ ሰቢለ ሰለፊከ الصالح የሰለፎችህን መልካም ሰለፎችን መንገድ ተከተል። ፈኢነሁ የሰዑከ ማ ወሲዐሁም ለነሱ የበቃቸው ላንተም ይበቃሃል፣ ሌላ አያስፈልግህም። ዑመር ብን ዓብድልዓዚዝ ስለ ቀደር አንድ ሰው ደብዳቤ ጽፎ በጠየቃቸው ጊዜ ምንድን ያሉት? ሰላሙን ዐለይከ አማ በዕድ ፈኢኒ ኡሲከ ቢተቅዋላህ አላህን እንድትፈራ አደራ እልሃለሁኝ። ወልእቅትሳድ ፊ አምሪሂ በሱ መንገድ ላይ ቀጥ ማለትና በዛ መመራትን፣ ወትባዕ ሱነተ ረሱሊሂ የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመከተል ላይ፣ ወተርኪ ማ አሕደተ አልሙሕዲሱነ ባዕደማ ጀረት ቢሂ ሱነቱሁ የነቢ ሰለላሁ ዐለይሂ ወሰለም ሱና ከተረጋገጠና ከጸደቀ በኋላ አዲስ የሚያመጡ ሰዎችን የነሱን መንገድ አትከተል። ወኩፉ ሙእነተሁ የሱን ጣጣውን የተብቃቁ የሆኑትን ማለት ነው። ثم اعلم أنه لم تكن بدعة قط إلا وقد مضى قبلها ما هو دليل عليها ካሁን በፊት ምንም አይነት ቢድዓ ቢገኝ የዛን ቢድዓ ጠቋሚ የሆነ ነገር ካሁን በፊት መንገዱ ግልጽ ወጥቷል ማለት ነው። ቢድዓነቱን ግልጽ የሚያወጣ እንደዚሁም የዛን የቢድዓ ውጤቱ ምን እንደሆነ የሚያሳይ ቀደም ሲል ያለፉ ነገሮች አሉን። ወዕብረቱን ፊሃ ለዛም መመከሪያ የሆነ አለ። ፈዓለይከ ቢልዙም ሱና የሱናን መንገድ መከተልን አደራህን። ፈኢነሃ ቢኢዝኒላሂ ለከ ዒስመቱን ይህቺ ሱናን መንገድ መከተል ላንተ ከጥመት፣ ከቅጣት፣ ከመዋለል የምትጠበቅባት ናት። ፈኢነ ሱነተ ኢነማ ሰነሃ መን ቀድ ዐሊመ ማ في ኺላፊሃ ሚን አልኸጠኢ ወዘለል። ይችን ሱና እንደ መንገድ አድርጎ የዘረጋልህ እኮ ከሷ ተቃራኒ ከሱና ተቃራኒ የሆነ ውስጥ ያሉ አደጋዎችን በግልጽ የሚያቅ የሆነ ነው። ወልሑምቀ ወተዓሙቅ ፈርض ሊነፍሲከ ቢማ ረድየ ቢሂ القውም ሊአንፉሲሂም ላንተ መውደድ ያለብህ ሰዎች ለራሳቸው የወደዱትን ነው። ሰሐባዎችና ታቢዒዮች ለነፍሳቸው የወደዱትን የነቢ ሰለላሁ ዐለይሂ ወሰለምን መንገድ ለራስህ ውደድ። ፈኢነሁም ዐን ዕልምን ወቀፉ ወቢበሰሪን ናፊዝን ከፉ። እነሱ እኮ በእውቀታቸው ነው የቆሙበት ቦታ የቆሙት በእውቀታቸው ነው። መፈላሰፍ አቅቷቸው አይደለም። አዲስ ነገር ማምጣት አቅቷቸው አይደለም። እውቀታቸው ያሳወቃቸው ግን በዚህ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ቀጥ ብሎ መጓዝን ብቻ እንጂ ሌላ ስላልሆነ ነው። እንደዚሁም አስተዋይ አእምሮና አይን ስላላቸው ነው የቆሙት። ወሁም ካኑ ዐላ ከሽፍ الأمور أقوى وبفضل ما كانوا فيه أولى فإنهم السابقون ቀዳሚዎቹ እነሱ ናቸው በማለት በዝርዝር ይነግሩናል። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደሚነግረን والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ይሄን ነው እኛ የምንፈልገው ማለት ጠሪቅ አልቀውም ማለት ይሄ ነው። አላህ እንዳለው والسابقون الأولون من المهاجرين والأنصار እነዚያ ቀዳሚው የሆኑት የመጀመሪያዎቹ ከሙሃጅሮችና ከአንሳሮች والذين اتبعوهم بإحسان እነሱን በመልካም የተከተሏቸው የሆኑ ሁሉ رضي الله عنهم ورضوا عنه። የአላህን ውዴታ ነው የምትፈልገው? አላህ ስብሓነሁ ወተዓላ ካንተ እንዲወድልህ ነው የምትፈልገው? አላህ ስብሓነሁ ወተዓላ አንተ ደስ የሚልን የሚያስወድድህን እንዲሰጥህ ነው የምትፈልገው? ስለዚህ ምን መሆን አለብህ? ከነዚህ ሰዎች መሆን አለብህ። ወሳቢቁነ አልአወሉን ሚነል ሙሃጅሪን ወልአንሳር ከሙሃጅሮች መሆን አንችልም፣ ከአንሳሮች መሆን አንችልም፣ አልፈዋል። ነገር ግን ምን መሆን እንችላለን? ወለዚነ ተበዑሁም ቢኢሕሳን በመልካም እነሱን የተከተሏቸው በሚለው ውስጥ መሆን እንችላለን። ስለዚህ የነዛን በመልካም የተከተሏቸው ሰዎች ሆነን ምን መሆን አለብን? አላህ ስብሓነሁ ወተዓላ ከወደዳቸው ሰዎች መሆን አለብን ማለት ነው። ታዲያ ይህ ጠሪቅ አልቀውም የነዛ የምርጦቹ መንገድ እንዲሁ በቀላሉ ዝም ብሎ ዘው የሚባልበት አይደለም። ዕልም ያስፈልገዋል፣ እስትቃማ ያስፈልገዋል፣ ሰብር ያስፈልገዋል። በእነዚህ ነገሮች ካልታጀበ ሰውየው ብቅ ጥልቅ ማለቱ አይቀርም ማለት ነው። አንድ ሰሞን ጠንካራ ይሆናል፣ በሌላ ሰሞን ደግሞ ወደ ሌላ ይሄዳል። እንዲሁ እየተወዛወዘ ህይወቱን የሚያሳልፍ ሰው አለ። ስለዚህ ነው እስብር ነፍሰከ ዐለ ሱና የተባለው ማለት ነው። ወስብር ነፍሰከ ዐለ ሱና የተባለው ለምንድን ነው? ሀዋ አለ፣ ቡድን አለ፣ የተለያዩ ፈተናዎች አሉ ማለት ነው። በእነዛ ፈተናዎች ሁሉ ሰብር ማድረግ ካልቻለ ሰውየው አንዴ ይገባል፣ አንዴ ይወጣል። ይሄ በጣም አደገኛ የሆነ ነገር ነው። ስለዚህ ነው ሰለፉን الصالح አደራ ይላሉ። ኢብኑል ቀይም ረሒመሁላሁ ተዓላ መዳሪጅ ሳሊኪን ላይ እንዳሉት عليك بطريق الحق ولا تستوحش لقلة السالكين፣ አደራህን ቀጥተኛውን መንገድ ይዘህ ተጓዝ። ጠሪቅ القውም የተባለው የነቢ ሰለላሁ ዐለይሂ ወሰለም የሰሐባዎችን መንገድ ይዘህ ተጓዝ። በዛ መንገድ ላይ የሚጓዙ ሰዎች ማነሳቸው ግር ሊያሰኝህ አይገባም፣ ሊያስደነብርህ አይገባም። ምክንያቱም ያ መንገድ ብዙ መሰናክሎች አሉት፣ ብዙ ፈተናዎች አሉት፣ ሹብሃት አለ፣ ሸሃዋት አለ፣ የተለያዩ ችግሮች አሉ። እነዛን ሁሉ አልፈህ ነው መጓዝ ያለብህ ማለት ነው። ስለዚህ ወላ ተስተውሕሽ ለቅለት السالكين ወኢያከ ወጠሪቅ الባጢል፣ እንዲሁም አደራህን የባጢልን መንገድ ተጠንቀቅ። ወላ ተግተረ ቢከትረት الሃሊኪን፣ በዛ ጥመት ውስጥ ገብተው የሚጠፉ ሰዎች ብዛታቸው እንዳያታልልህ ማለት ነው። ብዛታቸው እንዳያታልልህ ተጠንቀቅ። ወኩለማ እስተውሐሽተ في تفردك فانظر إلى الرفيق السابق። ስለዚህ አሉ ምን አሉ ሸኽ አብዱረዛቅ ሐፊዘሁላሁ ተዓላ፣ ሁል ጊዜ በትክክለኛው መንገድ በሐቅ መንገድ ላይ በተጓዝክ ቁጥር ብቸኝነት ሲሰማህ በዚህ መንገድ ላይ ቀደም ሲል የተጓዙት እነማን ናቸው የሚለውን ለራስህ አስብ፣ አስተውል። ማን ነው በዚህ መንገድ ላይ የሄደው? የነማንን መንገድ ነው እየተጓዝክ ያለሁት የሚለውን ስታስብ ጽናትህ ይጨምራል ማለት ነው። ስለዚህ ብቸኝነት ሲሰማ፣ ሰዎች ሁሉ ሲያገሉህ፣ ብቸኛ ስትሆን፣ ሰዎች ሁሉ ሲቃረኑ፣ ይሄ መንገድ እውነት አያዋጣኝም ብለህ ከመተው በፊት ማን ነበር ቀደም ሲል በዚህ መንገድ ላይ ያለው የሚለውን እየው። የዚህን ጊዜ እነዛን ግንድ ግንድ የሆኑ ታላላቅ ግዙፍ ተራራ የሚያክሉ የሆኑ በዕልማቸው፣ በእስቲቃማቸው፣ በዒባዳቸው ጠንካራ የሆኑ ኡማዎችን ታገኛለህ በዚህ መንገድ ላይ የተጓዙ ማለት ነው። የዚህን ጊዜ በዛ ላይ ሰብር ማድረግ አያቅትም ማለት ነው። ስለዚህ ፈንዙር ኢለ ረፊቅ السابق واحرص على اللحاق بهم፣ የእነሱን መንገድ በመጓዝ ላይ በጣም መጓጓት አለብህ። ስለዚህ ጠሪቅ القውም ይሄ ነው የምትፈልገው። ይሄንን ከሆነ ሐቀን የሚለው ለምንድን ነው የተጠቀሰው እዚህ ቦታ ላይ? ምክንያቱም ሰዎች አሉ በእውነት ሳይሆን በይስሙላ የሚከተሉ ሰዎች ስላሉ ማለት ለኢዲዓ እኔ እንዲህ ነኝ ብለው ብቻ መንገዱን አይከተሉም። ነገር ግን እኔ እንዲህ ነኝ ይላል። በጣም ብዙ ሰዎች አሉ እኔ የሰለፎች መንገድ በቃኝ ይላል። በጸባያቸው፣ በንግግራቸው፣ በአለባበሳቸው፣ በሙዓመላቸው የሰለፎች መንገድ አያውቃቸውም። እዲዓ የሚባለው ይሄ ነው ማለት ነው። የሰለፎችን መንገድ እጓዛለሁ ያለ ሰው ያንን የሰለፎችን ባህሪ በራሱ ላይ ለማምጣት መሞከር አለበት። እርግጥ ነው እንደነሱ መሆን አይችልም፣ የታወቀ ነው። እንደነሱ ሁን ሳይሆን እነሱን ተመሳሰል፣ የነሱን መንገድ ለመከተል ሞክር የምትችለውን ያህል። ሙቀስር እንኳን ብትሆን እነሱ ሌሊቱን ሙሉ ሲቆሙ አንተ ትንሽ አንድ ሰዓት መቆም ሊያቅትህ አይገባም ማለት ነው። እነሱ ሙሲባ ሲደርስባቸው አልሐምዱሊላህ የሚሉ ከሆነ አንተ ሙሲባ ሲደርስብህ ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ሊያቅትህ አይገባም። ቀደረ አላሁ ማ ሻ ፈዐል ማለት ሊያቅትህ አይገባም። አንዳንዱ ምንም ሙሲባ ሲደርስ ችግር የለውም፣ ቀደረ አላህ ለማለት ምንም አይከብደውም። በራሱ ላይ ሲሆን ግን በእኔ ጉዳይማ ቀደረ አላህ የሚባል ነገር የለም፣ በልጄ ቀደረ አላህ እንዳትልኝ ይላል፣ ሚስቱ ጋር ይጣላል። እንዴ ታዲያ ቀደረ አላህ መቼ ነው የሚሰራው? በሰው ላይ ብቻ ሲሆን ነው? አይደለም፣ ከራሱ ነው የሚጀምረው ማለት ነው።
ስለዚህ እያንዳንዱን ስነ ምግባር በላዩ ላይ ማምጣት መቻል አለበት። ተሸበሁ ኢን ለም ተኩኑ ሚስለሁም፣ ተመሳሰሉ፣ እንደነሱ ባትሆኑ እንኳን ተመሳሰሉ። ፈኢነ ተሸቡሀ ቢልኪራሚ ፈላሑ፣ በእነዛ ምርጥ በሆኑ ክብር ያላቸው በሆኑ ሰዎች መመሳሰል በራሱ ምንድነው? ፈላህ ነው። እዚህ ኢማም ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? أحب الصالحين ولست منهم لعلي أن أنال بهم شفاعة وأكره من بضاعته المعاصي وأكره من تجارته المعاصي وإن كنا سواء في البضاعة. صالحوችን እወዳለሁ ولست منهم እኔ ከሳሊሖች አይደለሁም እነሱን ግን ወዳቸዋለሁ። لعلي أن أنال بهم شفاعة። ለምን من أحب القوم فهو منهم እንደተባለው ማለት ነው። ሰዎችን ከወደደ ከነሱ ነው። ምክንያቱም ውዴታ ወዴት ይወስደዋል? ወደዛው ነው የሚጎትተው ማለት ነው። ሳሊሖችን የወደደ ሰው ከማዕሲያ የሚሰሩ ሰዎች ጋር እኮ አይቀላቀልም። أحب الصالحين ولست منهم لعلي أن أنال بهم شفاعة፣ ከነሱ ነህ ተብዬ ከነሱ ጋር እመደብ ዘንድ ተስፋ በማድረግ ማለት ነው። እንዲሁም ሁሌ ሸቀጡ ንግዱ ሁሉ ማዕሲያ ከሆነ ሰው እጠለዋለሁኝ አሉ እንዲህ አይነቱን ሰው ምንም እንኳን አንድ አይነት ብንሆንም በማዕሲያ እኔም ወንጀለኛ ብሆንም ነገር ግን እጠላለሁ እንደዚህ አይነት። ስለዚህ ተሸበሁ መመሳሰል ያስፈልጋል ማለት። ስለዚህ እዲዓ መሆን የለበትም። ሰለፊ ነኝ ካለ አንድ ሰው ኩን ሰለፊየን ሐቃ፣ እውነተኛ ሰለፊ ሁን። በንግድ ላይ አይደለም። በንግድ ላይ ሲመጣ አይ ቆይ እዚህ ጋር ትንሽ እረፍት መውሰድ አለብኝ የሚባል ነገር የለም። በስራ ላይ ሲመጣ፣ በሐራም ነገር ላይ ሲመጣ፣ በነፍስያ ጉዳይ ላይ ሲመጣ ዞር ማለት አይደለም። በሁሉም ጉዳይ ላይ ሰለፊይነትን ግልጽ ማውጣት ያስፈልጋል ማለት ነው። لأن من الناس من يكون انتسابه لطريق الحق مجرد ادعاء። አንዳንድ ሰዎች አሉ የሐቅን መንገድ የሚከተሉት በሙግት ብቻ ሲመጣልሃል ስለ ኢኽዋን ብዙ ነገር ያወራልሃል። አንዳንድ ኢኽዋኖች እንዲህ አድርገው በዚህ ወጥቶ በዚህ ገብቶ ይላል። ስታየው ጸጉሩ የማን ነው የሚባለው ስማቸው አለ፣ ብዙ ስም ነው ያላቸው ራሱ የጸጉር አቆራረጥ ምናምን ቶሊ ምናምን ቶሊ የሚባል ነገር አለ። ያ አኺ እስቲ ጸጉሩን አስተካክለው መጀመሪያ ኢኽዋኖችን ከመውቀስ በፊት። መውቀሱ ችግር የለውም፣ ትክክል ነው። ኢኽዋኖች አጥፊዎች ናቸው፣ መወቀስ አለባቸው። በገባንበት በወጣንበት ሁሉ ኢኽዋንን ሳንወቅስ የምናልፍበት ጊዜ የለም። ኢኽዋን አልሙፍሲዲን ፈሳድ የሚሰሩ ናቸው፣ የታወቀ ነው። ጀማዓት አልኢኽዋን አልሙስሊሚን ከተመሰረቱ ጀምሮ አንድም ኸይር ስራ ሳይሰሩ ነው እስካሁን ድረስ ያለው። እርግጥ ኸይር ሊሰሩ ይችላሉ፣ ነገር ግን ኡማውን በመበታተን ላይ ዋና ናቸው። ኡማው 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 ይለዋል፣ ነገር ግን የኡማው መበታተኛ ሰበቡ እነሱ ናቸው። ፊትና ባለበት ቦታ ሁሉ አሉ እነሱ። ከመሆኑም ጋር አንተ ያ አኺ መጀመሪያ እስቲቃማ ይቀድማል። ጸጉርን አስተካክል፣ ቃሪያ ሱሪ አውልቅ፣ ሌላ ስም ስጠውና ሌላ ነገር ልበስ፣ ጎመንም በለው ምንም በለው ችግር የለውም። እዚህ በስብሰባ ሰው በጉልበት እንዴት ልብስ ይለብሳል? ተባበሩኝ እያለ ማለት አንዳንዱማ ፌስታል ሁሉ ይገዛል ልብስ ለመልበስ። ያ ጀማዓ ምን ሆነናል? ከዛ በኋላ እዚህ መጥቶ እኽዋን እንደዚህ ነው፣ ፉላን እንደዚህ ነው፣ አላን እንደዚህ ነው። ያ አኺ እስቲቃማ ያስፈልጋል። ኢዲዓ አይደለም። መንሃጅ ሰለፍ እስቲቃማ ነው። አልእስቲቃማ ዐለ ጠሪቅ الصحيح ትክክለኛ በሆነው መንገድ ላይ ቀጥ ማለት ነው። ስለዚህ ልብስህን እንደዚህ ሰውነትን ውጥርጥር አድርጎ የሚለብስ ውጥርጥር አድርጎ የሚያሳይ የሆነ ልብስ ለብሰህ ሰላት ላይ ትቆማለህ። እንዴት ይሆናል? ጠባብ ልብስ እኮ ሴቶችን ብቻ አይደለም አትልበሱ የተባለው። ወንድም ልጅ ጥብብ ያለ ሰውነቱን ቅርጹን የሰውነቱን ቅርጽ የሚያወጣ ከሆነ አይቻልም ለወንድም ራሱ። ይሄን መጠንቀቅ አለብን። እዚህ በቃ ምንም ችግር የለውም ሱሪ ልበስ ተብያለሁ እያለ ያገኘውን እያነሳ የሚለብስ ከሆነ ይሄ አደጋ አለው፣ አደጋ አለው። ዑለማዎችም ሱሪ ይቻላል ሲሉ ይሄ አሁን ፋሽን እየተከተልክ የምትለብሰውን ልብስ እንዳልሆነ ማወቅ አለብን። ባረከላሁ ፊኩም።
ስለዚህ እዲዓ መሆን የለበትም። መንሃጅ ሰለፍ በዓቂዳ፣ በአኽላቅ፣ በሱሉክ፣ በሙዓመላት፣ በዒባዳት በሁሉም ላይ እዲዓ ሊኖር አይገባም። ስለዚህ ወፈርቁ በይነ መን የደዒ ሊነፍሲሂ ሱሉከ ጠሪቀ አልቀውሚ ዱነ አን የስሉከሃ፣ ልዩነት አለ። የሰዎችን መንገድ እከተላለሁ ብሎ በሙግት ብቻ የሚናገርና እሱ ላይ ምንም የማይታይበት የሆነ ሰው፣ እንደዚሁም እስቲቃማን ቀጥ አድርጎ የሚሄድ የሆነ ሰው ልዩነት አለው ማለት ነው። ሰዎች አሉ እኮ ዛሬ ቢድዓን እያራመዱ ይሄ የሰለፎች መንገድ ነው ብሎ የሚናገሩ ሰዎች ቢድዓን እያራመዱ ማለት ነው። حتى إن أناسا أهل بدع وضلالات بل وشركيات ما أنزل الله تبارك وتعالى بها من سلطان يدعون أنهم على طريق القوم وعلى نهج الصحابة رضي الله عنهم وأرضاهم። አሟቶችን ለመለመን እኮ የሰሓባዎችን መንገድ እየተከተሉ ነው የሚሉ ሰዎችን እየሰማን ነው ዛሬ። በዑመር ዘመን ነቢዩ ሰለላሁ ድርቅ ሲመጣበት አንዱ ሄደና የነቢ ሰለላሁ ዐለይሂ ወሰለም ቀብር ላይ ያ ረሱላላህ አድሪክ الኡመ ለኡማው ድረሱላቸው ብሎ ሄዶ ነቢ ሰለላሁ ዐለይሂ ወሰለምን ቀብራቸው ላይ ሄዶ ተማጸነ። ከዛ በኋላ ዝናብ መጣ ይላል። ስለዚህ ይሄ አሁን አሟቶች ላይ እየሄድን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ እየሄድን የቀብር ዚያራ እያልን አሟቶችን የምንለምነው እኮ የሰለፎች መንገድ ነው ይላል። ውሸት። ስለዚህ ይሄ አይነት ሁኔታ ስላለ አኢመት ሱና ከዚህ የጠሩ ናቸው ማለት ነው። እዚህ የሱናን መንገድ ሐቅን የሚከተል የሆነ ሰው እነዚህን ሁሉ መጠንቀቅ አለበት ማለት ነው። ስለዚህ ሸኹ ረሒመሁላሁ ተዓላ ምን ይላሉ በመቀጠል? ተአመል፣ አስተውል፣ አስተንትን፣ ሀዳከ አላህ፣ አላህ ቀጥተኛውን መንገድ ይምራህና ማ ቀድ ነዘምቱሁ፣ እኔ እዚህ ቦታ ላይ የገጠምኩትን ግጥም አስተውለህ ተከተል። ተአመል መን ቀድ ካነ ሊልሐቅ የቅሲዱ፣ አሁንም ንያህን እንድታስተካከል አደራ እያሉህ ነው ማለት ነው። ተአመል፣ አስተንትን፣ አስተውል፣ መን ቀድ ካነ ሊልሐቅ የቅሲዱ፣ ያንተ ማስተንተን ለዚህ ግጥም ትኩረት ሰጥተህ መመከር ያለብህ ደግሞ በምን አይነት መልክ ነው? ሐቅን ዓላማው አድርጎ የተነሳ ሰው አይነት ማስተዋልን በደንብ አስተውል የምመክርህን ነገር ማለት ነው። እዚህ ቦታ ላይ የምናየው አንደኛ ተአመል ሀዳከ አላህ፣ አላህ ቀጥተኛውን መንገድ ይምራህና ሲሉ ይሄ ዱዓ ሸኹ ረሒመሁላሁ ተዓላ ለሚመክሩት ሰው ዱዓ እያደረጉ ነው። هذه منهج أهل السنة፣ የአህል ሱና መንሀጅ ነው። አህል ሱና በምንድን ነው የሚታወቁት? هم أعرف للحق وأرحم للخلق። አህል ሱናዎች ለሐቅን በማወቅ ማንም ይደርስባቸው የለም። ሐቅን በማወቅ ላይ አህል ሱናን የሚደርስ ማንም የለም። ሰለፊዮችን የሚደርስ ማንም የለም። ሐቅን አውቀናል ብለው ደግሞ ያገኙትን እየደፈጠጡ የሚሄዱም አይደለም። ሁም አርሐሙ ሊልኸልቅ፣ ለፍጡራኑ እጅግ አዛኝ ናቸው ማለት ነው። አይተሃል አይደለም ጀማዓት ተክፊር እዚህ መስጂድ ቢመጣ ጀማዓት ተክፊር ከማንም በኋላ አይሰግድም። የእሱ አይነት ሰው ኢማሙ ከጀማዓት ተክፊር እንኳን ቢሆን ራሱ ተክፊር እንኳን ቢሆን ኢማሙ ከሱ ኋላ ተከትሎ አይሰግድም። ለምን? መስቱሩል ሐል ነው፣ አላቀውም፣ ሙስሊም ይሁን ካፊር አላቀውም ይላል። አኺ ሰውየው አዛን ብሎ ሰላት እየሰገደ እያየው አላሁ አክበር እያለ ላ ኢላሃ ኢለላህ እያለ እያየው አይ እሱ በራ አላደረገም። ተመልከት፣ ይሄ ነው በጣም አደገኛ የሆነው ነገር ማለት ነው። ሌላውም አለ ሱናን ነው የምከተለው ብሎ ድንበር ያለፈ ማለት ነው። ጀምዕይ ነው ይላል። ምንድን ነው ጀምዕይ? ጀምዕይ እኛ በሉጋ የምናውቀው ሌላ ነገር ነው። ጀምዕይ ተብሎ ተስኒፍ ራሱ እኛ ከዑለማዎች ሰምተን አናውቅም። ሱናን ይከተል አይከተል አያውቀውም። በትክክለኛው መንገድ ያለው አይደለም አያውቀውም። ይሄ የአህል ሱና መንገድ አለ። አህል ሱና ምንድን ናቸው? ሁም አዕለሙ ቢልሐቂ፣ ሐቅን በጣም ከማንም በላይ ሐቅን አዋቂዎች ናቸው። እንደዚሁም ምንድን ናቸው? ወአርሐሙ ሊልኸልቅ፣ ያገኙትን ሁሉ ካፊር ነው ብሎ አይሄዱም። ኩፍር ሲሰራ እንኳን ሲያዩት ምንድን ነው የሚያደርጉት? ሑጃ ያቆሙበታል ማለት ሑጃ መጀመሪያ ኢቃመቱል ሑጃ ይቀድማል።
ኢቃመቱል ሑጃ ይቀድማል። ኢቃመቱል ሑጃ ደግሞ በምንድን ነው? ሰውየውን ሑጃውን መስጠት፣ ከዛ በኋላ እንዲገባው ማድረግ፣ ከዛ በኋላ እንደገባው ማወቅ፣ ሽቡሃት ካለበት ይቻላል፣ ይሄ ነገር ችግር የለውም ከሸሪዓ የሚቃረን አይደለም ብሎ የያዘው ማስረጃ ካለ ያንን ማስረጃ ማስወገድ፣ መዋኒዕ የሚባሉ አሉ። እነዛን ሁሉ ማስወገድ ያስፈልጋል። ብሎ ተነስቶ ፍርድ የሚሰጥበት አይደለም ማለት ነው። ስለዚህ አህል ሱና ምንድን ናቸው? አዕለሙ ቢልሐቅ ወአርሐሙ ቢልኸልቅ፣ ለፍጡራኖች አዛኝ ናቸው። አንድ ሰው ሲሳሳት ያዝናሉ ማለት። አልሐምዱሊላህ አንድ ሙብተዲ አገኘሁ፣ እስካሁን ስጠራጠረው ነበር፣ አልሐምዱሊላህ ዛሬ አገኘሁት። ይሄ አህል ሱና መንገድ አይደለም። አህል ሱና ምንድነው? በተቻለ መጠን ይሄ ሰው ወደ ሐቅ የሚመጣበትን መንገድ ነው የሚጨነቁት ማለት ነው። ዕልሙንም ሲያስተምሩ በምንድን ነው? ይኸው ተአመል ሀዳክ አላህ፣ አላህ ሂዳያ ይስጠን። ሸይኽ ልእስላም ሙሐመድ ብን አብዱልወሃብ ረሂመሁላሁ ተዓላ ሰውን ያከፍራል ምናምን ይላል ብሎ አህለል ቢድዕ ስማቸውን ያጠፋል። ኪታባቸውን ስናነብ ምንድን ነው የምናየው? اعلم رحمك الله፣ اعلم أرشدك الله لطاعته። ይሄ አይደለም፣ ይሄ የአህለ ሱና መንገድ እኮ ነው። ስለዚህ ይሄ ዱዓ ምንድን ነው? ሰውየውን ልቡ ለስለስ እንዲል አላህ የህዲክ አላህ የርሐመክ እያልክ በልስላሴ ዳዕዋ ስታደርግለት ወለው ከንተ ፈضን ገሊظ القلب ለንፈضوا ሚን ሐውሊክ አይደለም እንዴ የተባለው። ስለዚህ ሸኹ ረሒመሁላሁ ተዓላ ሀዳከ አላህ ሲሉ ይሄ የአህል ሱና ጠሪቃ መሆኑን ልታውቅ ይገባል ማለት ነው። ሌላው የምናየው እዚህ ላይ ተአመል ሀዳከ አላሁ ማ ቀድ ነዘምቱሁ ተአሙለ መን ቀድ ካነ ሊልሐቂ የቅሱዱ። ስለዚህ አሁንም ንያህን እንድታስተካከል እየመከሩ ነው ማለት ነው። ሐቅን ዓላማው አድርጎ የተነሳ ሰው መሆን አለብን። ዕልም ገበታ ላይ ስትቀመጥ፣ ሙሐደራ ስትሰማ፣ ደርስ ስታዳምጥ ንያህን ማስተካከል ማለት ነው። ንያውን ያስተካከለ ሰው ከዕልሙ ምንም ነገር ባያገኝ እንኳን አንዲት ነጥብ እንኳን ዕልም ባይጨምር በንያው አላህ ስብሓነሁ ወተዓላ ትልቅ ደረጃ ይሰጠዋል ማለት ነው። ዕልሙን መጨመሩ በራሱ አንድ ጥቅም ሆኖ ሳለ ምንም ባይገባው እንኳን ማለት ነው የተቀመጠው ዕልምን ለመረዳት አንድ እርምጃ ወደፊት በእውቀቱ ለመጓዝ ከሆነ ያ ሰው በዛ ይጠቀማል፣ ዕልሙን ባያገኝም ራሱ ማለት ነው። ከዛ በኋላ ሸኹ ረሒመሁላሁ ተዓላ ምን አሉ? نقر بأن الله لا رب غيره إله على العرش العظيم ممجد። نقر بأن الله እናረጋግጣለን አላህ ስብሓንሁ ወተዓላ ላ ረበ ገይሩሁ ከሱ ሌላ ማንም ጌታ እንደሌለ ማለት ነው። ረብ ምንድን ነው? ረብ ማለት ሁወ አልኻሊቁ አልማሊኩ አልሙደቢር። በዋናነት ረብ የሚለው ውስጥ የምናነሳው ምንድን ነው? አላህ ስብሓነሁ ወተዓላ ኻሊቅ ነው። ፍጥረተ ዓለሙን ሁሉ ያስገኘው እሱ ነው። የፍጥረተ ዓለሙ ሁሉ ባለቤት አላህ ስብሓነሁ ወተዓላ ነው። እንደዚሁም ይህንን ፍጥረተ ዓለም የሚያስተናብረው፣ የሚመራው፣ ስልጣን የሚሰጠው፣ ከስልጣን የሚያወርደው፣ የሚሾመው፣ የሚሽረው እሱ አላህ ስብሓነሁ ወተዓላ ነው። በዱንያ ላይ የምናየው ሁሉ ሰበብ ነው ማለት ነው። ስልጣን አገኘ አንድ ሰው እነሱ እኮ ናቸው በቃ እዛው እነሱ ከሾሙት በቃ አለቀ የሚባል ነገር የለም ማለት ነው። ቁል ኢላሁመ ማሊከ ልሙልክ ትኡቲ ልሙልከ መን ተሻ ወተንዚዑ ልሙልከ ሚመን ተሻ ወቱዕዙ መን ተሻ ወቱዚሉ መን ተሻ ቢየዲከ ልኸይር ኢነከ ዐላ ኩል ሸይን ቀዲር። ማንም የዓለም ህዝብ ተሰብስቦ አንድን ሰው ባለስልጣን ማድረግ ይችላል? አይችልም እኮ አላህ ነው የሚችለው። ሙደቢሩ እሱ ስለሆነ ማለት ነው። ሰበቡ ሊኖር ይችላል። ነገር ግን ምንም ዋጋ የለውም እኮ በስልጣንም ይሁን እነሱ ናቸው የሚጋሩት ይላል። ስራም ከሆነ አይ ምን ዘመድ ከሌለኝ ምንም ዋጋ የለውም አይባልም። ያ አላህ ስብሓነሁ ወተዓላ ነው يعز من يشاء ويذل من يشاء። የአላህ ስራ ነው ይሄ ማለት ነው። አንተ ተወከል ዐለላህ ይመጣልናል ኢንሻአላህ። በአላህ ነው መመካት ያለብን። ለው አነኩም ተተወከሉነ ሐቀ ተወኩሊሂ ለረዘቀኩም ከማ የርዙቁ ጠይር።
እንዳሉ አላህ Subhanahu እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ማለት نقر بأن الله لا رب غيره إله። ይሄ لا رب غيره የሚለው ምንድነው ማለት ነው? ሩቡብያ ነው። ኢላሁን አላህ Subhanahu Wa Ta'ala ደግሞ ምንድነው? አምላክ ነው። ኢላህ ምንድነው? هو المعبود ማለት ነው። المعبود ማለት ነው። አንዳንዱ ሽቡሃ ያመጣል። ይሄንንም መጠንቀቅ አለብን። ምን ይለዋል? አላህ Subhanahu Wa Ta'ala وهو الله إله في ምንድነው የሚለው? وهو الذي في السماء إله وفي الأرض إله። بارك الله። እሱ በሰማይ ኢላህ ነው፣ በምድርም ኢላህ ነው። ስለዚህ አላህ في كل مكان ነው ማለት ነው። ተመልከት፣ ሹብሃ እኮ ነው። ኢላህ ግን ምንድነው? ኢላህ ምንድነው? አይ ማዕቡድ ማለት ነው አይደል? وفي السماء إله ማለት ምንድነው? معبود في السماء ومعبود في الأرض። በምድርም ይመለካል፣ በሰማይም ይመለካል። በሰማይ ማን ያመልከዋል? መላእክቶች ያመልኩታል። ሰማይ ላይ ያሉ ፍጥረታቶች ያመልኩታል። በምድር ላይስ የሰው ልጅ ያመልከዋል፣ እንስሳዎች ያመልኩታል። يسبح له من في السماوات والأرض አይደለም። ስለዚህ وفي السماء وهو الذي في السماء إله وفي الأرض إله ከሰማይም ከምድርም አለ ማለት አይደለም። ለማጭበርበር ነው። እነሱም ያውቁታል እንደዚህ እንዳለ። ኢላህ ግን ምንድነው? አንተ ማወቅ ያለብህ ማዕቡድ ነው ማለት ነው። ስለዚህ ተውሂድ አልዒባዳ ነው፣ ተውሂድ አልኡሉሂያ። على العرش العظيم ممجد አላህ Subhanahu Wa Ta'ala በታላቁ ዓርሽ ላይ የተሞገሰ የተወደሰ እንደዚሁም ውዳሴውና ልቅናው የሰፋ ነው ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ይሄ ደግሞ ምን ይዝልናል? አልአስማ ወሲፋት። ስለዚህ አላህ ሌላው እነዚህ ሶስቱን የተውሂድ አቅሳሞች ያሳየናል። በዚህም ላይ ምን ይሉሃል? ሶስት ተውሂድ አይደለም ያለው። እኛ ተውሂድ ሶስት ነው አይደለም ያለው አይደለም። ተውሂድ ስንት ነው? አንድ ነው። ሶስት ክፍሎች አሉት። ተውሂድ አንድ ነው፣ ሶስት ክፍሎች አሉት። ይሄ ሶስት ተውሂድ ከሚለው ጋር በምን ይገናኛል? ምንም አይገናኝም። ነገር ግን አህለል ባጢል ሁል ጊዜ ማምታታት ስለሆነ የሚፈልጉት፣ አንዳንዱ ደግሞ ስላሴ ይላል። ኡሱል ሰላሳ ማለት እኮ ስላሴ ማለት ነው ይላል። ይህ ሁሉ ምን ሀዋ ነው። ሀዋ ዝም ብሎ ከመሬት ተነስቶ ዝም ብሎ መለጠፍ ማለት ነው። ተውሂድ አላህ Subhanahu Wa Ta'ala የገለጸው ይሄንን ነው። እኛ ደግሞ ዑለማዎቻችን ይህንን ተውሂድ ሰዎች እንዲረዱት ተውሂድ ማለት ሶስት አይነት ነው፣ ሶስት ክፍሎች አሉት። አንድ ቤት አለ። ቤት ውስጥ መኝታ ቤት፣ ሳሎንና ማድ ቤት አለ ከተባለ ሰውየው ሶስት ቤት አለኝ እያለ ነው እንደሚባለው ነው እንዴ? ቀላል ምሳሌ ለማምጣት ያህል እዚች ጋር የሆነች ቤት ሰርቻለሁ አለ ሰውየው። ይሄ ቤት አንድ መኝታ ቤት አለው፣ አንድ ሳሎን አለው፣ አንድ ደግሞ kitchen አለው አለ። ሰማችሁት? ይሄ ሰውዬ ሶስት ቤት አለኝ እያለ ነው የሚል ሰው አለ? እንደዛ የሚል ሰው ካለ ምንድን ነው የምንለው? ይሄ ሰውዬ ጤነኛ አይደለም ወይም ደግሞ አልሰማም የተባለውን ነገር ነው። ቤቱ አንድ ነው፣ ክፍሉ ግን ስንት ነው? ሶስት ክፍሎች አሉት። አይደለም? ገብታችኋል? طيب። ስለዚህ ተውሂድ ማለት አንድ ነው፣ በውስጥ ሶስት ክፍሎች አሉት። ሩቡብያ ይሄን ይመስላል፣ ኡሉሂያ ይሄን ይመስላል፣ አስማ ወሲፋት ይሄን ይመስላል። ሁሉም ግን ለማን ነው? አላህ Subhanahu Wa Ta'ala ነው። ሩቡብያን ለሌላ አስማ ወሲፋትን ለሌላ ቢሆን ኖሮ ምን እንላለን? አይ ሶስት ነገር ነው የምታመልኩት ማለት ነው ሊል ይችላል። አንድ አላህ ነው፣ ሩቡብያም ለአላህ ነው፣ ኡሉሂያም ለአላህ ነው፣ አስማ ወሲፋትም ለአላህ ነው ከተባለ ምን ማለት ነው? አላህን ነው የሚያሞግሰው ማለት ነው። طيب በቀላሉ የመካ ሙሽሪኮች ፈጣሪያችሁ ማን ነው ሲባሉ የፈጠረን አላህ ነው ይላሉ። አላህን ተገዙት ሲባሉ ደግሞ አጀዐለ አልአሊሀተ ኢላሃን ዋሂዳ ይላሉ። አማልክቶችን አንድ አምላክ አደረገ ወይ ይላሉ። ምን ማለታቸው ነው እነዚህ ሰዎች? ናም ምንድነው? አላህን ያምናሉ፣ በዚህ ደግሞ አላህን ይክዳሉ። ምንድነው እሱ? ይሄ አላህን ምኑን አመኑ? ሩቡብያውን አመኑ። ኡሉህያውን ምን አረጉ? ካዱ ማለት። አላህ ሲባሉ እሺ አሉ። አራህማን ሲባሉ ምን አሉ? አይ አራህማን የሚባል እኛ ሰምተንም አናውቅም አሉ። ቃሉ ወመ الرحمن አነስጁዱ ሊማ ተእሙሩና ወዛደሁም ንፉራ እንዳለው አላህ Subhanahu Wa Ta'ala። አራህማን ምንድነው? እኛ አራህማን አናውቅም። ሁደይቢያ ላይ ሲጻጻፉ ምንድነው ያለው? ብስሚላህ አራህማን ራሂም ሲል ሌላ አናውቅም እኛ ምን ከየት መጣ? ቢስሚከ አላሁመ በል ብቻ። ይሄ ነው። አሁን ታዲያ እነዚህ ሰዎች በዚህ በኩል መን ኸለቀ ለኢን ሰአልተሁም መን ኸለቀሁም ለየቁሉና አላህ የፈጠራችሁ ማን ነው ሲባሉ ምን ይላሉ? አላህ ይላሉ። በዚህ በኩል ደግሞ አራህማን ሲባሉ አይ አራህማን የሚባል አናውቅም እኛ ይላሉ። የቱን ነው ያመኑት? የቱን ነው የካዱት እነዚህ ሰዎች? ይሄንን ማወቅ አለበት ማለት ነው አንድ ሰው። ስለዚህ ባረከላሁ ፊኩም ኑቂሩ ቢአነ አላህ ላ ረበ ገይሩሁ ኢላሁን ዐለል ዐርሺ አልዐዚሚ ሙመጀዱ። በታላቁ ዓርሽ ላይ አላህ ስብሓነሁ ወተዓላ የተላቀ የሆነ እንደዚሁም ስልጣኑ አላህ ስብሓነሁ ወተዓላ የሰፋ የሆነ ነው። ኢላህ ማዕቡድ ነው ብለናል። ዒባዳ ደግሞ ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው። ዐለል ዐርሽ አልዐዚም ሲል ይሄ ዐርሽ አልዐዚም የተባለው ሲፈቱ ሊልዐርሽ ነው። የዐርሹ መገለጫ ነው። ታላቅ የሆነ ነው ማለት ነው። ዐርሹ ታላቅ የሆነ ነው። ስለዚህ አላህ ስብሓነሁ ወተዓላ ደግሞ የት ነው? ዐለል ዐርሽ ከዐርሽ በላይ ነው ማለት ነው። አላህ ከዐርሽ በላይ ነው። አላህ በዚህ ላይ ቅንጣት ታክል ብናኝ የምታክል ጥርጥር የለንም። አላህ ስብሓነሁ ወተዓላ ከዐርሽ በላይ ለመሆኑ አላህ ስብሓነሁ ወተዓላ በቁርአኑ ላይ በግልጽ ያስቀምጠው፣ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት፣ ሰሐባዎች፣ ታቢዕዮች፣ አኢማዎች ይህን ያጸደቁት ነው። እንዴት አድርገን እኛ ከዚህ ውጭ ሌላ መንገድ እንከተል? ጠሪቅ አልቀውም ይሄ ነው ማለት ነው። አላህ ከዐርሽ በላይ ለመሆኑ ክርክር የመጣው ከጊዜ በኋላ እኮ ነው። ከጊዜ በኋላ ነው። የሰለፎች መንገድ ምን ነው? አላህ ከዐርሽ በላይ ነው የሚለው ቁርአኑም የሚናገረው ይሄን ነው። ከዐርሽ በላይ አይደለም ለማለት ነው ሰው የሚቸገረው እኮ፣ ችግር ውስጥ የሚገባው፣ ግራ የሚጋባው፣ የባጢ ቆጡን የሚቧጥጠው ምን ሲሆን ነው? ከዚህ ከትክክለኛው ከተገለጸው ነገር ሲወጣ እኮ ነው። ስለዚህ አንድ ሰው አላህ ከዐርሽ በላይ አይደለም ለማለት ብዙ ማብራሪያዎችን መስጠት አለበት። አላህ ከዐርሽ በላይ ነው ለማለት ግን ምን ነው የሚለው? ቃል አላህ፣ ቃለ ረሱሉላህ ወቃለ الصحابة። ይሄ ነው ዕልም። አልዕልሙ ቃል አላህ ወቃለ ረሱሉ ወቃለ الصحابة። العلم قال الله وقال رسوله وقال الصحابة ذوي العرفان። ዕልም ስትለው ራሱ ምን ሲሆን ነው? ዕልም የሚባለው መቼ ነው? ቃል አላህ፣ ቃለ ረሱል ወቃለ الصحابة ስትል ነው። ስለዚህ አርረሕማኑ ዐለል ዐርሽ እስተዋ ለማለት አላህ ከዐርሽ በላይ ነው ለማለት ብትጠየቅ ምንድን ነው የምትለው? ቃል አላሁ ፊ ኪታቢሂ ወቃለ ረሱሉሁ ፊ ሱነቲሂ ወቃለ الصحابة ከዛ እያልን እኮ ነው የምንናገረው። እኛ አላህ ከዐርሽ በላይ አይደለም ሲል ለምሳሌ በጣም የሚያስቀኝ ንግግር ነው። አላሁ መውጁዱን ቢላ መካን ይላሉ ሰዎች። እስቲ ከቁርአን ንገረኝ ስትላቸው ምን እንደሚሉ ታውቃላችሁ? እንደሚሉ ስም ማን ነው ይላል። እንዴ እኔ የጠየቅኩት ምንድነው? አላህ ከዐርሽ በላይ ነው የሚለውን ማስረጃ አምጥቻለሁ። አላሁ መውጁዱን ቢላ መካን የሚለውን ማስረጃ ስጠይቀው ስሜን ይጠይቀኛል። ምንድነው ስምህ ማን ነው? Okay ስሜ ሁሴን ነው። ሁሴን የሚለውን ከቁርአን ውስጥ ፈልግ እናውጣልኝ። ምን ማለት ነው እሱ?
ተመልከት። አሁን እንግዲህ ሌላ ሌላ ውስጥ ሳንገባ ማለት ነው። ሌላ ሌላ ውስጥ ሳንገባ እኔ አርረህማኑ ዐለል ዐርሽ እስተዋ የሚለውን ለመናገር ስሙን ጠይቄዋለሁ? አልጠየቅኩትም። የእናቱንም የአባቱንም የእሱንም ስም አልጠየቅኩም፣ ሰፈሩንም አልጠየቅኩትም። ግን ምን አደረግኩኝ? ቃለ አላህ ወቃለ ረሱል ወቃለ ሰሓባ ብዬ ተናገርኩ አለን። አንተ ግን አላሁ መውጁዱን ቢላ መካን ለሚለው የቁርአን ማስረጃ አምጣልኝ ስለው ስሜን ይጠይቀኛል። ምን ማለት ነው? ምን ማለት ነው? ቁርአን ላይ ማስረጃ የለም ማለት ነው። አላሁ መውጁዱን ቢላ መካን የሚል ማስረጃ የለም ማለት ነው። ሐዲስ ላይም የለም። ቢኖር ኖሮ ስሜን ይጠይቀኝ ነበር እንዴ? ይሄ ነው ፈቡሂተ ለዚ ከፈር ማለት። ምንም ማስረጃ የለውም ማለት ነው። ቢኖረው ኖሮ ማስረጃ ቢኖረው ኖሮ ስሜንም አይጠይቅም። እንዲያውም ምንም ነገር አይጠይቅም። ይኸው የቁርአን አያት ብሎ ነው የሚናገረው። ማስረጃ ግን ስለሌለው ስምህ ማን ነው? አህመድ። ስምህ ማን ነው? ሁሴን። ሁሴን የሚለው ቁርአን ላይ አለ? የለም። ስለዚህ አላህ Subhanahu Wa Ta'ala በጥቅሉ የተናገረውን ነገር አላሁ ኻሊቁ ኩል ሸይ ብሏል። ስለዚህ አህመድ፣ ፋጢማ ምናምን ብሎ መጠቀስ በቁርአን ላይ የለበትም ይላል። ይሄ አህመድ የፋጢማ ስም በቁርአን ላይ መጠቀስ ምን ጥቅም አለው? ምንም ጥቅም የለውም። ነገር ግን እናንተ እኮ ሰዎችን ካፊር ነው የምትሉበት መሰረታዊ የዓቂዳ ጉዳይ በቁርአን ላይ አልተጠቀሰም ማለት ግን ችግር ነው አይደለም? ይሄ ችግር ነው። ነገር ግን የኔ አህመድ፣ ፋጢማ፣ ሁሴን ምናምን መጠቀሱ አለመጠቀሱ ምንም ለሰው ልጅ ጥቅም አይኖረውም። በቃ ስም ነው። ገባችሁ አይደለም? ስለዚህ እኛ አርረህማኑ ዐለል ዐርሽ እስተዋ ለማለት ወይም አላህ Subhanahu Wa Ta'ala ከሰባት ሰማይ ነው ያለው ለማለት ምንም አልተቸገርንም። ቃለ ፉላን ቃለ ዒላን አላለም። ቃለ አላህ ወቃለ ረሱል ወቃለ ሰሓባ። ከዛም አልፎ ደግሞ አለ የአይማዎች ንግግር። ይሄ ቁርአን አንተ እንደፈለክ የምተረጉመው ነው የሚል ሰው ካለ መሆን ያለበት ምንድነው? እሱ ወደ ዑለማ ተፍሲር መምጣት፣ የተፍሲር ዑለማዎች ምን አሉ የሚለውን ለመናገር ማለት ነው። ስለዚህ በቀላሉ አንድ ምሳሌ ማየት የምንችለው ምንድነው? እሱ የእብን ጀሪር አጠበሪ ረሂመሁላሁ ተዓላ ተፍሲር ከታላላቅ ከሰለፍ ዑለማዎች አንዱ ናቸው። እብን ጀሪር አጠበሪ ረሂመሁላሁ ተዓላ ተፍሲራቸው ላይ ሱረት አልበቀራ፣ እንደዚሁም ሱረት አልአዕራፍ፣ ሱረት ጣሃ፣ ሱረት አልሙልክ፣ ሌሎችም አያቶች ላይ ሱረት አልሐዲድ፣ በእነዚህ ሁሉ ላይ አላህ Subhanahu Wa Ta'ala ከሰባት ሰማይ መሆኑን ከሰባት ሰማይ በላይ መሆኑን አረጋግጠዋል ማለት ነው። ስለዚህ ባረከላሁ ፊኩም ይሄ ዐቂደተ አህል ሱና ወልጀማዓ እንደሆነ ልናውቅ ይገባል ማለት ነው። አዛን ሰዓት ነው በጉልበት ለማስገባት ኢንሻአላህ ከሰላት በኋላ እንቀጥላለን። ባረከላሁ ፊኩም።